በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኪዳነ ተካየድኩ ምስለ ኅሩያንየ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ፍጹም እስከ ሞት ድረስ በወደደንና ባከበረን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። መመስገን የባሕርዩ መመስገን የጌትነቱ የሆነ የአባቶቻችን አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ዛሬም እስከ ዘላለም የተመሰገነ ይሁን። ከመረጥኳቸው ጋር ቃል ኪዳኔን አደረግኩ። መዝሙር 88 ከቁጥር 3። ቃሉ የእግዚአብሔር ቃል ሲሆን ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ይህን ቃል ተናግሮታል ማለት ነው። ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ይላል። ከመረጥኳቸው ጋር ቃል ኪዳኔን አደረግኩ። እግዚአብሔር ከመረጣቸው አበው ነቢያት፣ እግዚአብሔር ከመረጣቸው ጻድቃን፣ እግዚአብሔር ከመረጣቸው ቅዱሳን ሰማዕታት ጋር ቃል ኪዳን እንደገባ ተናግሯል ማለት ነው። ኪዳን ማለት ምን ማለት ነው የሚለውን ቃል ስንመለከት ኪዳን ማለት ተካሄደ፣ ተዋዋለ፣ ቃል ኪዳን ገባ፣ ተማማለ ከሚለው የግዕዝ ቃል የተገኘ ሲሆን ወይም የግዕዝ ቃል የተወሰደ ሲሆን ትርጉሙ ውል፣ መሐላ፣ ቃል ኪዳን ወይም የውል ቃል ማለት ነው ማለት ነው። የካቲት 16 ቀን የእናታችን የቅድስት ድንግል ማርያም ዓመታዊ በዓሏን ለምን እናከብራለን ስንል የካቲት 16 ቀን የምናከብረው የእናታችን ቅድስት ድንግል ማርያም ዓመታዊ በዓል የምናከብርበት ምክንያት እናታችን ቅድስት ድንግል ማርያም የካቲት 16 ቀን የምሕረት ቃል ኪዳን የተቀበለችበት ዕለት ስለሆነ ነው። ኪዳነ ተካሄድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳን አደረግኩ እንዳለው እግዚአብሔር ከመረጣቸው ቅዱሳን አባቶች፣ ከመረጣቸው ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ጋር ቃል ኪዳን እንዳደረገ ሁሉ እግዚአብሔር ከመረጣቸው መካከል ደግሞ አንዷና ዋነኛዋ እናታችን ቅድስት ድንግል ማርያም ናት። ምናልባት ቅዱሳን ሰማዕታትን፣ ቅዱሳን ነቢያትን፣ ቅዱሳን ሐዋርያትን ወንጌልን እንዲያስተምሩ፣ እንዲያገለግሉት፣ ስሙን እንዲቀድሱ፣ ክብሩን እንዲወርሱ መርጧቸዋል። እናታችን ቅድስት ድንግል ማርያም ግን ከእነዚህም በላይ ለተለየ ዓላማ መርጧታል። መዝሙር 132 ላይ ስንመለከት እስመ ኀረያ እግዚአብሔር ለጽዮን ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ እግዚአብሔር ጽዮንን መረጣት ይላል። ማደሪያው ትሆን ዘንድ እግዚአብሔር መረጣት። ስለዚህ ከተመረጡ የተመረጠች፣ ከተከበሩ የተከበረች እናታችን ቅድስት ድንግል ማርያም አንዷና ዋነኛዋ ናት ማለት ነው። የካቲት 16 የምናከብረውን በዓል ታሪኩን ስንመለከት እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞተ ከተነሳ ካረገ በኋላ እመቤታችን ቅድስት ድንግል ማርያም ያለማቋረጥ ጌታችን ኢየሱስ ክርስቶስ ወደ ተቀበረበት ወደ ጎልጎታ እየሄደች ትጸልይ ነበር ይላል። ትጸልይ ነበር። በዛ በጎልጎታ ኦ ወልድየ ወፍቁርየ እስእለከ በእንተ ዘተሰባእከ እምኔየ ወበማኅፀኔየ ዘጾረተከ፣ ልጄ ወዳጄ ሆይ ከሥጋዬ ሥጋ ከነፍሴ ነፍስ ነስተህ ሰው ስለመሆንህ 9 ወር ከ5 ቀን ስለቻለች ማኅፀኔ ከአንተ ጋር ከሀገር ወደ ሀገር ስለመሰደዴ መጥተህ ልመናዬን ትሰማኝ ዘንድ እለምንሃለሁ እያለች ድንግል ማርያም ትጸልይ ነበር። እንዲህ እያለች ትጸልይ የካቲት 16 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከትሎ ወደ እርሷ መጣ ይላል። የካቲት 16 ቀን እልፍ አእላፋት መላእክትን አስከትሎ ወደ እርሷ መጣ። ወደ እርሷ መጣና ሰላም ለኪ ማርያም እምየ፣ እናቴ ማርያም ሆይ ሰላም ለአንቺ ይሁን፣ እንዳደርግልሽ የምትለምኚውን እንዳደርግልሽ የምትፈልጊውን ምንድን ነው ብሎ ጠየቃት ይላል። ምንድን ነው አላት ይላል። እመቤታችን ድንግል ማርያምም ልመናዋን፣ እመቤታችን ድንግል ማርያምም ምልጃዋን ቀጠለች። እንዲህ አለችው፣ በስሟ የሚማጸኑትን፣ መታሰቢያዋን የሚያደርጉትን፣ ዕጣንና ዘይት መባ ለቤተ ክርስቲያን የሚሰጡትን፣ ለችግረኞች የሚራሩትን፣ ቤተ ክርስቲያን የሚያንጹትን፣ ለሃይማኖታቸው ካላቸው ፍቅር የተነሳ ልጆቻቸውን በስሟ የሚሰይሙትን ሁሉ እንዲምርላትና ከሞተ ነፍስ እንዲያድናቸው ድንግል ማርያም ጠየቀችው ይላል። ድንግል ማርያም ምልጃዋን አቀረበች ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ድንግል ማርያም ስትጠይቅ ይህን ሁሉ አደርግልሽ ዘንድ መሐልኩ ለኪ በርእስየ ወበአቡየ ወበመንፈስ ቅዱስ ሕያው፣ በራሴ በአባቴና በመንፈስ ቅዱስ ማልኩልሽ ብሎ ለድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ የጠየቀችውን ያደርግላት ዘንድ ቃል ገባላት ይላል። ቃል ገብቶላትም ወደ ሰማይ አረገ ይላል። ወደ ሰማይ አረገ። እግዚአብሔር አስቀድሞ በነቢዩ በዳዊት ላይ አድሮ ኪዳነ ተካሄድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳንን አደረግኩ ብሎ ነበርና ያን ቃል ኪዳን ለእመቤታችን ለድንግል ማርያም ሰጣት። በዚህ በሮሜ ምዕራፍ 8 ከቁጥር 33 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ እንግዲህ እርሱ ራሱ ካጸደቀ እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው?
በማለት እግዚአብሔር ሰዎችን እንደሚጠራ፣ እግዚአብሔር ሰዎችን እንደሚያከብር፣ እንደሚቀድስና ቃል ኪዳን እንደሚሰጣቸው ሐዋርያው ቅዱስ ጳውሎስም ያንን ቃል ኪዳን የተባለው ነቢየ እግዚአብሔር ልበ አምላክ ዳዊት የተናገረውን አጥንቶታል። ለእናታችን ለቅድስት ድንግል ማርያም አምላካችን እግዚአብሔር ቃል ኪዳን ሰጥቷታል። ድንግል ማርያም የጠየቀችውን ሊያደርግላት እግዚአብሔር ከእርሷ ጋር ቃለ መሐላን ፈጽሟል። በዚህ በተአምረ ማርያም ተጽፎ እንደምናገኘው እንደተመዘገበው የካቲት 16 ቀን የሚታሰበው በዚህ ዕለት የሚታሰበው ሁለቱ ተአምራት አሉ። ከእነዚህም አንደኛው የበላዔ ሰብእ ወይም የስምዖን ታሪክ ነው። ስምዖን የሚባል አንጌቤን በምትባል ቦታ ስምዖን የሚባል እንግዳ ተቀባይ ደግ ሰው እንደነበር ተአምረ ማርያም ይነግረናል። ይህ ሰው እንግዳን በመቀበል የሚያዘወትር፣ ይህ ሰው ሁልጊዜ ወደ እግዚአብሔር የሚጸልይ፣ ይህ ሰው እንደ አባታችን እንደ አብርሃም ወጭና ወራጁን የሚያስተናግድ ታላቅ ሰው እንደነበር ታሪኩ ይነግረናል። ሰይጣን ለምቀኝነት አያርፍምና ከዕለታት አንድ ቀን በእንግድነት ከቤቱ ገብቶ ወደ ይህን ሰው ስምዖንን ልጅህን አርደህ ካላበላኸኝ ሌላ ምግብ አልበላም አለ ይላል። ልጅህን እረድልኝ አለው ይላል። በዚህ ጊዜ ስምዖን ሲያወጣና ሲያወርድ ቆየና አብርሃም አባታችን ልጁን ሰውቶ የእግዚአብሔር ሰው እንደተባለ በረከትን እንዳገኘበት ያን ታሪክ አስታወሰ ይላል። ያን ታሪክ በማስታወስ የእግዚአብሔርን እንግዳ በእግዚአብሔር እንግዳ ተመስሎ ነበርና ሄደው የእግዚአብሔር እንግዳን ላለማሳዘን ሲል ልጁን አርዶ አቀረበለት። እንግዳ መስሎ ሰይጣን ስጋውን ቅመስልኝ አለው። ያረደውን የልጁን ስጋ ቅመስልኝ አለው። ቅመስልኝ ብሎ ግድ አለው ይላል። ስምዖንም ወይም በላዔ ሰብእ አርዶ ያዘጋጀውን የልጁን ስጋ በቀመሰ ጊዜ ሰይጣን ስላደረበት ከእርሱ ጋር ተዋሃደ ይላል። ከልዩ የልጁን ስጋ ሲቀምስ ከእርሱ ጋር ተዋሃደ። ከዚያች ሰዓት ጀምሮ ስምዖን ቤተሰቦቹን ጎረቤቶቹንና መንገደኛውን ሁሉ የሚበላ ሆነ፣ ይበላም ጀመረ። ስምዖን በአጠቃላይ 78 ሰዎችን በላ። 78 ሰዎችን ከበላ በኋላ አንድ በቁስል የተመታ ሰው በመንገድ ላይ አገኘና እርሱንም ሊበላው አሰበ ይላል። ያን ሰው ወደ እርሱ ሲጠጋ በቁስል የተመታ ሰውነቱ በቁስል የተመታ ሆኖ አገኘው። ከዛም ትቶ ስምዖን ሄደ። ያን ሰው ያ ድሃ አልፎ ሲሄድ ስምዖን በኮዳ ውሃ ይዞ ነበርና ውሃ አጠጣኝ ብሎ በሥላሴ በቅዱስ ሚካኤል በቅዱስ ገብርኤል በቅዱሳን ጻድቃን በጻድቃን ስም ለመነው ይላል። እርሱም ዝም ብሎ አለፈው። በመጨረሻም አምላክን በወለደች በእናታችን በቅድስት ድንግል ማርያም ስም ለመነው ይላል። ስምዖን የእመቤታችን ስም ሲጠራ ያ በላዔ ሰብእ በሰማ ጊዜ ወደ ልቡናው ተመልሶ እስኪ ቃሉን ድገመው አለው ይላል። በሽተኛውም ስለ ድንግል ማርያም ውሃ አጠጣኝ ብሎ ለመነው ይላል። ያን ጊዜ ይችንስ እንደምታስምር በልጅነቴ ሰምቻታለሁ አውቃታለሁ ብሎ ጥቂት ውሃ ስለ ድንግል ማርያም ብሎ ሰጠው ይላል። ውሃው ጉሮሮውን እንኳን ሳያርስለት ጨረስክብኝ ብሎ ነጥቆታል። የተጠማውን ሰው ጉሮሮውን ሳያርስለት ጨረስክብኝ ብሎ ስምዖን ነጥቆታል። ከዛ በኋላ ነጥቆት ሄደ። በሌላ ቦታም አንድ ገበሬ አግኝቶ ሊበላው ሲያስብ ገበሬው በላዔ ሰብእ የምትባለው አንተ ነህ እንዲህ ብሎ ገና ከሩቅ ስሙን ሲጠራው ስሙን በጠራው ጊዜ ለካስ አመሌን ሰው ሁሉ አውቆብኛል፣ ለካስ በሀገር ሁሉ ታውቂያለሁ ብሎ ከዛ ያንን ገበሬ ትቶ ሄደና ዋሻ ገባ ይላል። በዋሻው ገብቶ በመጸጸት በዚያ በዋሻው ውስጥ እያለ ስምዖን ሞተ። ነፍሱ ከሥጋው ተለየች። ነፍሱንም መላእክተ ጽልመት ወጥተው ወሰዷት። መላእክተ ጽልመት ሲወስዷት እመቤታችን ድንግል ማርያም ልጅዋ ድንግል ማርያም ለመነችው። ልጄ በማይታበለው ቃልህ ይችን ነፍስ ማርልኝ አለች። እመቤታችን ድንግል ማርያም ወደ ጌታ ወደ ኢየሱስ ክርስቶስ ወደ እግዚአብሔር ጸለየች። በስሜ የሰጠውን ውሃ በስሜ ያን ሰው አጠጥቷልና ብላ ድንግል ማርያም ለመነች። ስለ ስምዖን ለመነች ብላ ስትለምን ስምዖን ወይም በላዔ ሰብእን ድንግል ማርያም እንዲምርላት ጠየቀችው። ጌታዬ ሆይ አምላኬ ሆይ ስለ እኔ ስለ እናትህ ብለህ የገባህልኝ ቃል ኪዳን አይታጠፍምና የገባው ቃል ኪዳን የማይታጠፍ ስለሆነ በስሜ ንጹሐን አጥቷልና ማርልኝ አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስም ለእናቱ ለድንግል ማርያም የገባውን ቃል ኪዳን በማሰብ ስምዖንን ምሮላታል። መላእክተ ጽልመት አፍረው መላእክተ ብርሃን የስምዖን ነፍስ ተቀብለው ወደ ገነት አስገብተዋታል። ነፍሱንም መላእክተ ብርሃን መጥተው ወደ ገነት አስገብተዋታል። በእመቤታችን ምልጃ ስምዖን ድንግል ማርያም አማለደችው። ኪዳነ ተካሄድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳን አደረግኩ ባለው መሰረት አምላካችን እግዚአብሔር በእናታችን በድንግል ማርያም ምልጃ ስምዖንን ማረው። እንዲሁም ደግሞ በዚሁ በተአምረ ማርያም ላይ ተጽፎ እንደምናገኘው በዚህ ዓለም ከሀብት ንብረት የከበረ ሰው ነበር። ይህ ሰው አጣ፣ ደህየ። ከዕለታት አንድ ቀን ከብሬ በኖርኩበት ሀገር ተዋርጄ አልኖርም ብሎ ጓዙን ጠቅልሎ ከሀገሩ ወጥቶ ሲሄድ ሰይጣን ያዘነ መስሎ ድንጋይ በምትሃት ወርቅ አስመስሎ ሥላሴን፣ ጻድቃንን፣ ሰማዕታትን፣ መላእክትን ካድልኝና ይህን ወርቅ እሰጥሃለሁ አለው ይላል። ሁሉንም ካደለት። ወርቁንም ተቀብሎ ዞር ሲል ምዕመናን የሚመኩባት ድንግል ማርያም የአምላክ እናት አይደለችም ብሎ አሰበና ሰይጣን የአምላክ እናት አይደለችም ብለህ ካድልኝ አለው ይላል። ሰውየውም እርሷንስ አልክድም ሲለው፣ ድንግል ማርያምንስ አልክድም ሲለው በድንጋይ ቀጥቅጦ ገደለው ይላል። መላእክተ ጽልመት የሟቹን ነፍስ የዛን ሰው ነፍስ ሊወስዷት ሲሉ መላእክተ ብርሃን አብረው ቀረቡ። እመቤታችን ወደ ጌታችን ኢየሱስ ክርስቶስ ቀርባ፣ ወደ እግዚአብሔር ቀርባ ልጄ ይህን ነፍስ ማርልኝ አለችው። እርሱም ከልብኑ ይትመሐር እምየ፣ እናቴ ውሻ ይማራልና? እመቤታችን ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ያልኸው ቃል ኪዳን ይታበላልን ብላ ድንግል ማርያም ወደ ኢየሱስ ክርስቶስ ተንበርክካ ለመነችው። በዚያን ጊዜ ጌታችን ምሬልሻለሁ አላት። እግዚአብሔር አምላካችን ለእመቤታችን ለቅድስት ድንግል ማርያም የገባውን ቃል ኪዳን የተለየ ስለሆነ ድንግል ማርያም ከፍ ከፍ ያለች ናት። የእመቤታችን ለቅድስት ድንግል ማርያም ከገባው ከቅዱሳን እግዚአብሔር አምላካችን ለእመቤታችን ለቅድስት ድንግል ማርያም የገባው ቃል ኪዳን ከቅዱሳን ቃል ኪዳን ሁሉ ልዩ ነው። ይኸውም እንደምን ነው ቢሉ አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእርሷ በመዋሃዱ ከመውለዷም በፊት በወለደችውም ጊዜ ከወለደችውም በኋላ ምንጊዜም ድንግል በመሆኗ፣ በሁለቱም ወገን በሐሳብም በገቢርም ድንግል በመሆኗ፣ አማላጅነቷ የወዳጅነት ሳይሆን የእናትነት በመሆኑ ዓለም ይድንባት ዘንድ የድኅነት ምክንያት አድርጎ አምላክ ስለመረጣት ከመ ትኩን እስመ ኀረያ እግዚአብሔር ለጽዮን ከመ ትኩኖ ማኅደሮ፣ እግዚአብሔር ጽዮንን ማደሪያው ትሆን ዘንድ መረጣት። በድንግል ማርያም ስም ዛሬ ብዙዎች የሚዘክሩት፣ ዛሬ ብዙዎች የተራበ የሚያበሉት፣ የተጠማ የሚያጠጡት ይህን ቃል ኪዳን በማሰብ ነው። ለእርሷ የተደረገውን ቃል ኪዳን አስበው እንደሚሆንም ስለሚያውቁ ነው። በላዔ ሰብእን ያስማረች እመቤት፣ የበላዔ ሰብእ እመቤት ድንግል ማርያም እንደምታማልደን ስለምናውቅ ነው። ዝክሯን የምንዘክረው፣ የተራበ በስሟ የምናበላው፣ የተጠማ በስሟ የምናጠጣው ድንግል ማርያም አማላጅ መሆኗን ስለምናውቅ ነው። ከመረጥኳቸው ጋር ቃል ኪዳን አደረግኩ ባለው መሰረት ለእናታችን ለድንግል ማርያም በገባው ቃል ኪዳን መሰረት ዛሬም እኛን ይቅር ይላል፣ ዛሬም ይራራልናል። ስለ እናቱ ብሎ ይምረናል። ድንግል ማርያም ያለማቋረጥ ስለ እኛ ትማልዳለች። እርሱም ስለ እናቱ ብሎ ይቅር ይለናል። የእግዚአብሔር ልጆች፣ በዚህ በኦሪት ዘጸአት ምዕራፍ 31 እንደምንመለከተው ሊቀ ነቢያት ሙሴ እስራኤላውያን በበደሉ ጊዜ፣ እስራኤላውያን ባስቀየሙት ጊዜ አምላካችን እግዚአብሔር ይህ ሕዝብ ልበ ደንዳና ነው፣ ከገጸ ምድር አጠፋዋለሁ ብሎ በተነሳ ጊዜ ሙሴ እኮ ወደ እግዚአብሔር ጸልየዋል። ይህን ሕዝብ ከግብፅ ባርነት አውጥተህ፣ ከግብፅ አውጥተህ በዚህ በበረሃ ላይ ከምታጠፋ አምላኬ ሆይ እኔን ከሕይወት መጽሐፍ ደምስሰኝ፣ ስለዚህ ይህን ሕዝብ አታጥፋው ይቅር በለው ብሎ ሙሴ ጸልዮ እግዚአብሔር ሊያጠፋው ያለውን ሕዝብ በሙሴ ጸሎት በሙሴ ምልጃ አማካይነት እስራኤላውያን ምሯቸዋል። ድንግል ማርያምማ የአምላክ እናት፣ በእሷ ጸሎትማ እኛስ እንዴት አንማር? ለእናታችን ለድንግል ማርያም ብቻ ሳይሆን ለቅዱሳን ስማችሁን በስማችሁ ዝክርን የዘከረ፣ በስማችሁ ቤተ ክርስቲያን ያሰራ እምርላችኋለሁ ብሎ ቃል ኪዳን ገብቶላቸዋል። ስለዚህ የገባውን ቃል ኪዳን የሚያጠፋ አምላክ አይደለም። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። እውነት እላችኋለሁ ከእነዚህ ከትናናሾቹ ከደቀ መዛሙርቴ በአንዱ ቀዝቃዛ ውሃ የሚሰጥ ዋጋው በሰማይ አይቀርበትም ብሎ ለቅዱሳን ሐዋርያት ለሌሎችም ቅዱሳን ቃል ኪዳን ገብቶላቸዋል። የካቲት 16 ቀን እናታችን ቅድስት ድንግል ማርያም የምሕረት ቃል ኪዳንን ለሰው ልጆች የምሕረት ቃል ኪዳንን የተቀበለችበት፣ ለእኛ በእግዚአብሔር ፊት ቁማ የለመነችበት፣ እርሱም ደግሞ ቃል ኪዳንን ከእርሷ ጋር ያደረገበት ታላቅ ዕለት ነውና ይህን ቀን አክብረን በዚህች ቅድስት ቤተ ክርስቲያን እስከ መጨረሻው ጸንተን እንድንኖር የአምላካችን የልዑል እግዚአብሔር ፈቃድ የእናታችን የድንግል ማርያም አማላጅነት አይለየን፣ ይቆየን።